እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ ነው።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የእኛ ነገር ጀምሯል። የዛሬው እንግዳዬ አቶ አበበ አካሉ ይባላሉ። የኢዜማ ዋና ጸሐፊ ናቸው። ከእሳቸው ጋራ የተለያዩ ሀሳቦች እያነሳን አብረን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ዘላለም ደረጀ እያስተናገድኳችሁ ቆይታ አድርጋለሁ። አቶ አበበ ጥሪዬን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ቆይታ ወደምናደርግባቸው ጉዳዮች እንግባና እንደ መጀመሪያ የመወያያ ጉዳይ የማደርገው የፌዴራል መንግስት ከህወሓት ጋር ግጭት ውስጥ በገባበት ጊዜ ግጭቱን በኃይል እርምጃ እንዲያጠናቅቅ ድጋፍ ካደረጉ ፓርቲዎች መካከል ኢዜማ በዋናነት ይጠቀሳልና ምንን አስባችሁ ነበረ ያኔ መንግስትን የደግፋችሁት? ሁለተኛ ደግሞ የተሳካ እርምጃ ወስደዋል ማለት ይቻላል ወይ? ግምገማችሁ ምን ይመስላል?
አሁን እንግዲህ እዛ ትግራይ ክልል ላይ የተፈጠረው ችግር የፌዴራል መንግስት ሕግን ከማስከበር አንጻር ነው። ብዙዎቹ እንደ ጦርነት አድርገው ይወስዱታል። ክልሉ ላይ ግን ህወሓት ለፈጠረችው ነገር ሕግን ማስከበር ስለነበረበት ፌዴራል መንግስት ይህን እርምጃ ወስዷል። በተለይም ሰራዊቱ ላይ የደረሰው ጥቃት ለታሪካችንም ማፈሪያ ነው። በየትኛውም ሀገር አንድን መከላከያ ሰራዊት፣ አገርን የሚጠብቅ ሰራዊት በዛ ደረጃ ያን የሚያህል ኢሰብአዊ ድርጊት ፈጽሞ ያንን ህግ አለማስከበር ማለት እጅግ የከፋ ነው የሚሆነው። At least ሀገርን ለውጭም ጠላት ጭምር አሳልፎ የሚሰጥ ነው የሚሆነው መከላከያውን አቅም በማሳጣትና በወቅቱ መከላከያ ሰራዊት ላይ የተደረገው የተወሰደው እርምጃ፣ የተፈጸመው ግፍ የሆነ በግፍ የተሞላ ጭፍጨፋ ህግን ከማስከበር አንጻር መንግስት ይህን እርምጃ መውሰድ ነበረበት። ቢቻል በድርድር ቀደም ብሎ በሽምግልና በተያዘው መልኩ ቢፈታና ብልጽግናና ህወሓት መካከላቸው የተፈጠረው ልዩነት ቢጠብ ጥሩ ነበር፣ ለትግራይም ህዝብ፣ ለኢትዮጵያም ህዝብ፣ ለሌላውም ዓለም፣ ለታሪካችንም፣ ለትውልዱም ጭምር። ነገር ግን ይሄ መሆን አልቻለም። ህወሓት ገና ከመፈጠሯ ጀምሮ ለዚህ የታደለች አልነበረችም። በጦርነት ስልጣን ላይ ስለያዙ ጦርነትን ነው የሚያምኑት። መጨረሻም ላይ ወስደው ጦርነቱን የማግዱና ኢዜማ ይሄን ሲያስብ ህግን ማስከበር ተገቢ በመሆኑ እንግዲህ በጣም በፍቅር የማይመለስን፣ ለፍቅር የማይንበረከክን፣ ለሰላም ዘብ መቆም የማይችልን አካል ዝም ብላ አትመለከተውም። የግድ እርምጃ መውሰድ አስፈላጊ ነው። ህግን የማስከበር ግጭት ነበረ። በዚህም በሚገባ አልቆ የዛ ምዕራፍ መዘጋትም ስላለበት ላለፉት 30 ዓመታት ያነባ ነው ስለሚበቃ የዚህ የህወሓት እንትን ከዛ ቦታ ላይ መወገድ አስፈላጊ መሆኑን በሚገባ አምነንበት ነውና ለዚህም ነው የደገፍነው። ሌላ አማራጭ አልነበረም። ሌሎች አማራጮች ቢኖሩ ኖሮ ከዚህ በተሻለ መልኩ ጥሩ ነበር። ስለዚህ ያ የግድ በዚህ መልኩ በተጀመረው መልኩ ተጠናቆ አገር ሰላም መሆኗን በሚገባ ስለምናምን ነው። ከዛም በኋላ እንግዲህ ተመልክተነዋል፣ በሚዲያዎችም ተከታትለናል። ሰላማዊ ዜጎች ላይ የተፈጠረው ጭፍጨፋ really ይሄ በጣም የሚያሳፍረን ነው። ኢትዮጵያዊነትን ጥያቄ ውስጥ፣ ኢትዮጵያዊነትን ብቻ አይደለም ሰው መሆናችንንም ጭምር ጥያቄ ውስጥ የሚያስገባ ነው። በተለይ የማይካድራ ጭፍጨፋ ዛሬ ዓለም ሁሉ የተመለከተው ጉዳይ ነው። እንግዲህ ወደፊት ደግሞ በጣም በርካታ ሚስጥሮች ስለሚወጡ ይህን አይነት ችግር የፈጠረን አካል ዝም ብሎ እጅ አጣጥፎ አይመለከትም አንድ መንግስትና መከላከያ ማለት የሀገር ህልውና ነው። ያንን የሰፈረበት ካምፕ ላይ ህዝቡን ሲጠብቅ የነበረውን አካል በዛ አይነት መልኩ የውጭ ጠላትና ጥቃት ሳይመጣ የራሱ በራሱ ወገን ሲጠቃ ሲታይ እሱን የትኛውም ኢትዮጵያ የሚታገሰው ጉዳይ አይደለም። ኢዜማም እንዲሁ ይህን ሊታገሰው አይችልም። መንግስት የወሰደው እርምጃ ለዚህ ነው።
የተሳካ ነበረስ ብላችሁ ገምግማችኋል ወይስ እንዴት ነው?
እንግዲህ በጦርነቱ ስኬት የለም። ስኬት ማለት አንድ ወገን አሸናፊ አንድ ወገን ተሸናፊ የሚለው at least የውጭ ባዕዳን ወረራ ይመጣብን እንደው ያንንም እንትን ትለዋለህ። ይሄ ስኬቱ የመሸናነፉ ጉዳይ አይደለም። ህግን የማስከበሩ ጉዳይ ግን ስኬታማ ነው። ወንጀለኞቹ ለፍርድ መቅረብ አለባቸው። ታድነው የቀሩትም ስርዓት መያዝ አለበት። እዛ አካባቢ ያለው የህወሓት እንደ ልብ መፈንጨትና የትግራይን ህዝብ ከሌላው ኢትዮጵያዊ ለይቶ ወይም የተለየ እንትን እንዲኖረው ማድረግና አገርን የማወኩ ጉዳይ በመላው አገሪቱ ለሚፈጠሩ ችግሮች ብዙውን ጊዜ መነሻው ከዛ ነው። እንግዲህ እናየዋለን። አሁን ህግ ተከብሯል። ከህወሓት ጋር ተያይዞ በመላው አገሪቱ የሚፈጠሩ ግጭቶች እየከሰሙ ሲመጡ መነሻው መርዙ ከህወሓት እንደሆነ በሚገባ እንረዳለን። እዛ ጋር ያለው ያበጠው ነገር ሲተነፍስ ሌላውም ሀገር ላይ የተረጋጋ ነገር ሊኖር ስለሚችል አሁን እያየነው እንሄዳለን። Relatively ደግሞ አሁን ስናየው የተሻለ ነገር ነው ያለው። መንግስትም ጠንክሮ እርምጃ እየወሰደ ነው። ይሄ በለውጡ ሂደት ውስጥ የነበረው መንግስት ህግን ማስከበር አልቻለም እያልን ነበር ስንወቅሰው የነበረው። በየቦታው ዜጎች ሲታረዱ መንግስት ህግ ማስከበር አልቻልንም ስንል ቆይተን አሁን ወደ ህግ ማስከበር ሲመጣ ደግሞ ህግ ማስከበሩን መደገፍ መቻል አለብን፣ ህግ መከበር ስላለበት።
መልካም። አሁን የሚፈለጉ ተጠርጣሪ ወንጀለኞች ሙሉ ለሙሉ አልተያዙም። ይሄ ስላለ አንዳንድ ሰዎች ሕግ ለማስከበር ነው የገባሁት፣ ተጠርጣሪ ወንጀለኞችን ለመያዝ ነው የገባሁት እያለ ነው መንግስት። ግን ይሄን ሊያደርግ አልቻለም፣ ስኬታማ ነው ማለት አንችልም የሚል በዚህ አቅጣጫ ይነሳል። አንዳንድ ሰዎች ደግሞ ምን የሚል ያነሳሉ? ተጠርጣሪ የተባሉ ወንጀለኞች በጠቅላላ እንኳን ባይያዙ የግዛት አንድነቱን የማስጠበቅ ስራውን ስለሰራ መንግስት ውጤታማ ነው ብሎ ሊያነሱ ይችላሉ። እርሱ የቱ ጋር ነው?
እኔ ሁለተኛው ላይ ነኝ። እንግዲህ መላው ትግራይ ላይ ህወሓት ተንሰራፍታ ይዛው ነበረ። ህዝቡን ሁሉ ከኢትዮጵያ ህዝብ ነጥላ እንደ ልቧ እንደፈለገች ነበር የምትፋነንበት። ህወሓት የያዘቻቸውን ያንን አካባቢ ሁሉ የመከላከያ ሰራዊቱ እስከተቆጣጠረውና በአስቸኳይ ጊዜ አዋጅ ስር እስካስተዳድረው ድረስ የወንጀለኞቹ ታድኖ መያዝ፣ ከተደበቁበት ማውጣት ጊዜ ሊፈጅ እንኳን ቢችል የቀኑ ቀን መቅረባቸው አይቀርም። ዋናው ነገር ግን አካባቢ ላይ ያለውን ማህበረሰብ ከህወሓት አገዛዝ አላቆ ዲሞክራሲያዊ የሆነ ስርዓት እንዲገነባ ህዝቡ በፈለገው በመረጠው ፓርቲ የሚተዳደርበትን መንገድ መቀየሱ ተገቢ ነው። አሁን የትግራይ ህዝብ ያጣውን ነገር በተለይ ከዚህ ከመረጋጋት ጋር በተያያዘ፣ ሰላምን ከማምጣት ጋር በተያያዘ መከላከያ እየሰራ ያለው ስራ አለ። የአስቸኳይ ጊዜ አዋጅ የሚመራውም አካል እየሰራ ያለው ስራ አለ። ወደዛም እየተንቀሳቀሱ ህዝቡን እያረጋጉ ናቸው። ትላንትና እንዲያውም ሚዲያ ላይ ሳይ ነበረ ወደ 12,000 ኩንታል ስንዴ ወደ ክልሉም እንደገባ ነው። የስልክ አገልግሎት፣ የመብራት አገልግሎት እንዲቀጥል እየተደረገ ነው። እነኚህን infrastructure ኦች ዘርግቶ ማህበረሰቡ ተጠቃሚ እንዲሆን ማድረግ የምንችል ከሆነ የትም የሚሄዱ አይደሉም። ሳዳም ሁሴንን እኮ የአሜሪካን እንትን በአንድ ቀን ጀንበር አይደለም የያዘው። ኢራቅን ከተቆጣጠረ፣ ባግዳድን ከተቆጣጠረ በኋላ አይደለም እንዴ ከወራት በኋላ ከጉድጓድ ውስጥ የያዙትና ይሄ ጊዜውን ጠብቆ የሚከናወን ነው።
እሺ መልካም። የህወሓት መውደቅ ለዚች ሀገር የሚያመጣው ትርፍ አለ?
አሁን እንግዲህ ላለፉት 30 ዓመታት እንለዋለን ኢትዮጵያ ውስጥ በነበረው የፖለቲካ እንትን ውስጥ ለሀገር ብርቱ አደጋ የሆነችው ህወሓት ናት። በደንብ ያለፍንበትም ስለነበር ፖለቲካ ውስጥ የነበረው አገዛዝ በዘር እንድናቆር ያደረገን፣ ሁሉም በየጎጡ እየገባ አንዱ አንዱን እየገፋና እያስወገደ እየገደለ ከሰውነት ተራ እንድንወጣና የታሪክ ማፈሪያ እንድንሆን ያደረገን የዚህ የህወሓት አገዛዝ በዘር ላይ ተመስርቶ ፖለቲካችን ነው። ስለዚህ አንድ ወይፈን እኮ አንድ በረት ውስጥ ካለ የሚበጠበጥ ከሆነ በረቱ ሙሉ ነው የሚበጠበጠው በአንድ ወይፈን ምክንያት። ያን ወይፈን ስታስወግደው በረቱ ሰላም ነው የሚሆነው። ስለዚህ እኔ ትልቋ በጥባጭ ወይፈን ህወሓት ናት። እሷን ስታስወግድ አገር ሰላም ትሆናለች። ከዛ በኋላ ህዝቡ በመረጠው አካል መመራት ይችላል። የዲሞክራሲ ምህዳሩን ማስፋት ነው። ይሄንን ማድረግ ነው ያልተቻለው እና እኔ የህወሓት ከዚህ ከኢትዮጵያ የፖለቲካ እንትን ውስጥ መወገድ አንድ ትልቅ ራሱን የቻለ ድል ነው። አንድ ትልቅ በሽታና ነቀርሳ እንደ መንቀል ነው የሚቆጠረው የሚል እምነት አለኝ።
መልካም። እንደዚህ ከሆነ አሁን እርሶ ባነሱልኝ እንግዲህ የህወሓት ትልቁ ችግሩ እዚህ ሀገር ውስጥ በነበረበት ጊዜ ይሄ ዘረኝነትን አምጥቶብናል ነው። ይሄን ነገር ደግሞ ሰብሰብ አድርገን ስናመጣ ፌዴራሊዝሙ ጋር ነው የምንሄደው። በብሔር ላይ የተመሰረተ ፌዴራሊዝም የሚል ሀሳብ ነው እና ይሄ በብሔር ላይ እግረ መንገድ ወደ እናንተም ፓርቲ ስመጣ እናንተ በብሔር ላይ የተመሰረተውን ፌዴራሊዝም አትፈልጉትም እና አሁን ህወሓት የብሔር ላይ የተመሰረተውን ፌዴራሊዝም 1983 ዓመተ ምህረት ይዞት ሲመጣ የህወሓት ብቻ ፍላጎት ነበር ወይ? የትግል ውጤት አልነበረም ወይ? ከ1960ዎቹ በኋላ የነበሩት እንቅስቃሴዎች ይሄን የሚያሳዩ አይመስሉም ወይ? ስለዚህ እሱኛውን ነገር ማንሳቱ የዚህን ያህል እፎይታ የሚፈጥር ነው? ህወሓት ስለሌለ ያ ነገር ይቀራል ማለት ይቻላል ወይ?
Okay፣ የፌዴራሊዝም ስርዓቱ በብሔርና በቋንቋ ላይ ብቻ መመስረቱን ነው እንደ ኢዜማ የምንቃወሙ እንጂ ኢትዮጵያ የፌዴራል ስርዓት አያስፈልጋትም አይደለም እያልን ያለ ነው። ወይም አንድ አህዳዊ ስርዓት ይፈጠር የሚልም ኢዜማ ፕሮግራም ውስጥ የለም።
አዎ፣ እኔም ያልኩት ምንድነው በፌዴራሊዝም በብሔር ላይ የተመሰረተውን ማለት።
በብሔር ላይ የተመሰረተው ፌዴራሊዝም ግን አያስኬድንም፣ አገር ያጠፋል። እያየነው ነው። እርስ በርስ ስንተላለቅ ዘር እየቆጠርን እየተራረድን ነው።
ይሄ የትም አያስኬድንም፣ አንድም ጋጥ አንሄድም። የዘር ፖለቲካ ደግሞ ውሎ አድሮ አልጋ ላይም ይወጣል። ባልና ሚስት ልጆችን ከቤተሰብ ሊለያይ የሚችል ነው። የኢትዮጵያ ሕዝብ ስብጥር ነው። የኢትዮጵያ ሕዝብ እንደ ሰርገኛ ጤፍ ነው ነው የሚሉት። ያልተዋለደ ያልተጋባ ብሔረሰብ የለም። ስለዚህ ይሄንን ነቅሶ ለማውጣት በጣም ከባድ ነው የሚሆነውና ይሄንን ሕዝብ በዘር ላይ መስርተህ ስታናቁረው የሚፈጠረው ችግር የከፋ ነው የሚሆነው። ማንንም ሰው ወንበሩ ላይ አያስቀምጠውም። ይሄው እኮ ህወሓትን ወንበር ላይ ያላስቀምጣት እኮ የዘር ፖለቲካው የመጨረሻ ዳፋው ውጤቱ ይሄ ነው እኮ፣ እስከ መጠፋፋት ደረሰ። እነሱም ከተከበሩበት ወይም ተከብረው ከነበሩበት ስፍራ ላይ ተዋርደው ሲኳትኑ የምናየው የብሔር ፖለቲካው ያመጣው ጣጣ ነው። የኢትዮጵያ ፌዴራሊዝም በብሔርና በቋንቋ ላይ ብቻ መመስረቱ ነው አደጋው። ይሄንን ግን በዛ ላይ ህዝብ መክሮበት አልነበረም በወቅቱ። ህገ መንግስቱንም ህዝብ መክሮበት አድርገው ነው የሚቆጥሩት። ግን ህገ መንግስቱም ቢሆን በጣም በጣም በርካታ ክፍተቶች አሉት። ነገር ግን እንዳይሻሻል አድርገው ላለፉት 3 አስርተ ዓመታት ስለዘጉት ህገ መንግስቱን እንኳን አሻሽለን ወደ ተሻለ ነገር መሄድ አልቻልንም። ስለዚህ ፌዴራሊዝሙ እንደገና መታየት አለበት። ኢትዮጵያ የፌዴራል ስርዓት ያስፈልጋታል ያስፈልጋታል። በጣም በርካታ ሀገሮች በዓለማችን ላይ የፌዴራል ስርዓት ተከታዮች ናቸው። በፌዴራል ስርዓት ውስጥ እንዴት እየሄዱ እንደሆነ እናያለን። የኛ አገር ፌዴራሊዝም ግን የተመሰረተው በዘርና በቋንቋ ላይ ብቻ ነው። አለፍ ብለን ሄደን መልክዓ ምድራዊ አቀማመጥን ማየት ብንችል፣ አለፍ ብለን ሄደን የህዝብን ፍላጎት ማየት ብንችል፣ አለፍ ብለን ሄደን
እንደ ተጨማሪ ማለት ነው ወይስ ይሄን አስወግደን?
ይሄም አንድ ሆኖ ባህል ቋንቋን ይዘህ እዛ አንድ አካል ይሆናል።
Okay እሺ፣
እሱ አንድን ሰው በአንድ area ላይ ስታደራጀው የሚሳሳብ ነገር አለው። ባህሉን ቋንቋውን አብረህ ጠብቀህ ነው። ተዛማጅ ነው ደግሞ የኛ ባህልና ቋንቋ ተዛማጅ ነው። ይሄ ከሆነና እያንዳንዱን ሰው ደግሞ ነቅሰህ አውጥተህ በብሔሩ የምታደራጀው ከሆነ ለምንድን ነው ደቡብ ላይ 54 ብሔረሰብ አንድ ላይ ቆሎ ደቡብ በሚል አቅጣጫ ለምን እያንዳንዱ ብሔረሰብ እዛ ክልል አልሆነም?
Okay መልካም። ስለዚህ አሁን እንደ ኢዜማ አሁን ለመረዳት የምሞክር ያለው የፌዴራሊዝም አይነት አለ፣ ተጨማሪ የሚያስፈልጉ ነገሮች ግን አሉ ነው እንጂ ሙሉ ለሙሉ ይሄኛውን እናስወግደው አይደል?
ሙሉ ለሙሉ እናስወግደው አይደለም፣ ግን በቋንቋና በዘር ላይ ብቻ depend መሆን የለበትም።
Okay ብቻ የሚለው ነው አሁን ጸባችሁ።
አው አንድም መስፈርት ይሆናል ቋንቋው፣ ባህሉ መስፈርት ይሆናል ለማህበረሰቡ።
እሺ አመሰግናለሁ አቶ አበበ፣ ገብቶኛል በሚገባ። አንድ ነገር ግን ከህወሓት ሳንወጣ አንድ ነገር ላንሳ። ህወሓትን በተመለከተ እርስዎ እንደሚያውቁት 1983 ዓመተ ምህረት ወደ ስልጣን ሲመጣ ከዛ ወዲህ ግንቦት ሃያን ያከብራል። ግንቦት ሃያን ሲያከብር አንዳንዶች ቅሬታ ይሰማቸዋል። የወንድማማች ጸብ ሆኖ ሳለ ልክ ወራሪ እንዳሸነፈ አድርጎ ታንክ ሲያቃጥል እያሳየ፣ ብዙ ታሪኮች እንደሰራ እያሳየ አባቱ የሞተበትን ሕፃን ልጅ የሚያስለቅስ አይነት በዓል ነው ብሎ ያምናሉ። እርስዎ እንዴት ያዩታል? ይሄን
እውነት ነው።
እውነት ከሆነ እንዲያብራሩልኝ ሌላ ጥያቄ ላንሳ። አሁን ህወሓት በውጊያ ተሸንፏል። ይሄ ፊት ለፊት ያለ ጉዳይ ስለሆነ ማለት ነው። ባይሸነፉ ኖሮ መቀሌን ሸሽቶ አይወጡም። ሌላውን ነገር ትተነው ማለት ነው። አሁን ህወሓት ኪሳራ እንግዲህ በጦርነቱ በተገለጸው እንዲመተናል፣ አድቀናል፣ አውድመናል ባሉት መሰረት የእነሱን ነገር እንውሰድና የኢትዮጵያ መከላከያ ላይ ጉዳት አድርሶ የሰሜን እዝ ላይ የመጨረሻ ላይ ግን ያው ውጊያው ሲጀመር አሁን ያለንበት ሁኔታ ላይ እንገኛለን እና ይሄን የአሁኑን የህወሓትን ሽንፈት ግን በጣም ድብ የሚመቱ የሚያራግቡ ፖለቲከኞች፣ ምሁራን፣ በቃ ተራውም ሰው በዝቷል በጣም። እና ይሄ ነገር ትግራይን የሚያሳጣን እንደ ሀገር አይመስልም ወይ? ይሄን የማነሳበት ምክንያት ምንድን ነው? በጣም clear እንዲሆንሎት ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ጊዜ መቀሌ ሄደው ንግግር ሲያደርጉ በትግርኛ ባወሩበት ጊዜ ብዙ ሰው ተቀብሏቸው ነበረ። በቆይታ ግን ምን እየተፈጠረ መጣ? የትግርኛ ቋንቋ ተናጋሪዎች እንደዚህ ያደረጉ እንደዛ ያደረጉ የሚባሉ ነገሮች በየሚዲያው በምን ሲመጣ ህወሓትም ቢሆን የኛ ነው ብሎ በቃ ማቀፍ ጀመሩ ህወሓትን። ከዛ በፊት ተቀባይነት ብዙ አልነበረውም የሚል ነገር እንሰማለን። አሁን አገኘን ብለን የምናራግበው ድል እንደ ሀገር አብሮ ቀጣይነታችን ላይ ጥያቄ አይፈጥርም ወይ? የኔ ጥያቄ።
ጥሩ ነው። ከግንቦት 20 ልነሳ። መጀመሪያ ከነሳው ጥያቄና ትክክል ነው። ግንቦት 20 እርስ በርስ ተጋጭተን እርስ በርስ ተበላልተን ወንድም ወንድሙን ገሎ ድል ብለን የምንዘክረው ግን ድል ያልሆነ ሽንፈታችን ነው ቆመ ብለን ብናስብ ኖሮ። ህወሓትም ግንቦት 20 እንዲከበር ያን ያክል ከበሮ እየደለቁ እምበር ተጋዳላይ ማለት በየዓመቱ ግንቦት 20 በመጣ ቁጥር ጫካ ውስጥ የነበረውን እርስ በርስ መገዳደል፣ በረሃ ውስጥ የነበረውን መገዳደል ማየት አልነበረብንም። የእኛ ልጆች ይሄን እያዩ ማደግ አልነበረባቸውም። በመገዳደል ላይ የተመሰረተው የስልጣን ሽግግር ክፉ መሆኑን አይተን አፍረን ያን ስርዓት በጦርነትም ቢሆን መወገድ ከቻለ ከዛ በኋላ ግን ያንን ያለፈ ታሪክ አድርጎ ወስዶ የተሻለች ኢትዮጵያ መፍጠር ይቻል ነበርና ግንቦት 20ን ልክ እንደ አድዋ አድርገን ማሰብ መቻል ውርደት ነው ለታሪካችን። አድዋን የምንዘክርበት ሊወረን የመጣውን የውጭ ወራሪ ኃይል ሉዓላዊነታችንን ለማስከበር የተከፈለ መስዋዕትነት ስለሆነ ነው። ይሄ የታሪካችን ጉልህ እንትን ነው። በዓለማችን ላይ የጥቁሮችም ድል ተደርጎ ነው የሚወሰደው። ይሄኛው ግን ወንድም ወንድሙን ገሎ የያዘውን ስልጣን እንደ ትልቅ ድል አድርገን ላለፉት 2ና 3 አስርት ዓመታት ስንደልቅበት ነበርና ያ በጣም ትልቅ ስህተት ነው። አሁንም ይሄ እንዳይፈጠር ነው መጠንቀቅ የሚገባን። አሁን የተደረገውም ሕግን የማስከበር ጉዳይ ትግራይ ክልልን ያስተዳድር የነበረው አፍኖ ይይዝ የነበረው የህወሓት አገዛዝ ይሄንንም ስናስወግድ እንደ ትልቅ ድልና በዓል ልንቆጥረው አይገባም። በጣም በርካታ የትግራይ ወጣቶች ረግፈዋል እኮ። በጣም ትንሽ ህፃናት አይተናል እኮ ተማርከውም በሚዲያ ሲቀርቡና እነኛን ህፃናት ከ15 ዓመት በታች የሆናቸውን ህፃናት ለጦርነት ጭምር መማገድ ምን ያክል ከባድ ነገር ነበረ። እነኛስ በየበረሃው የወደቁት የማን ልጆች ናቸው? የእያንዳንዱ ኢትዮጵያዊ ልጆች ናቸው። ለይተን የጠላት ኃይል ነው ልንላቸው አይገባም። ስለዚህ ይሄንን ግምት ውስጥ አስገብተን አሁን ያለውም የትላንቱም የግንቦታዊ የታሪካችን ማፈሪያ ነው፣ ይሄኛውም የታሪካችን ማፈሪያ ነው። እነኚህ ሰዎች ለፍርድ ሲቀርቡ ነው ልንደሰት የሚገባው። ነገር ግን ወንድም ወንድሙን የገደለበትን ነገር እንደ ትልቅ ድል አድርገን ቆጥረን ዝራፍ እያልን የምናቀራራበትና የታሪክ ድርሳና ላይ ጽፈን ለትውልድ የምናስተላልፈውም አይደለም። የታሪካችን ማፈሪያ ነው። ይሄን ተቀብለን የሚቀጥለው ትውልድ ግን በዚህ መቀመቅ ውስጥ እንዳይገባ ከወዲሁ ኮትኩተን ማሳደግ መቻል አለብን እንጂ አሁንም እንደ ግንቦት 20 ይሄኛውን ድል ቆጥረነው እንትን የምንል ከሆነ really ጥሎብን የሚያልፈው አሻራ በጣም ከባድ ነው። ከዚህ ውጪ የትግራይ ህዝብ በህወሓት የነበረበትን አገዛዝ ጭቆናውን እናያለን። ልክ ነው። የፖለቲካ እንትኖች የትግራይ ህዝብ እኮ በጣም በጣም በበርካታ ነገሮች ነፃነቱን የተነፈገ ህዝብ ነው። ከህወሓት ውጪ ሌላ ምንም አይነት ዞር ብሎ እንዳያይ፣ ሌላ አማራጭ እንዳይመለከት፣ ከህወሓት ውጪ አንድም የፖለቲካ ፓርቲ እንዳያይ ተደርጎ የተሰራ ህዝብ ነውና የታጠረ ህዝብ ነውና ያ ህዝብ ሁልጊዜ የሚነገረውን ነገር አጠገቡ ይቀበል። የኢትዮጵያ ህዝብ በጣም የዋህ ነው። ሚዲያ ላይ ተመልክተናል። እዛ ጋዜጠኞች ገብተው interview ሲያደርጉ የሚመጣው መከላከያ ሰራዊት ሊፈጃችሁ ነው ተብለው የትግራይን ህዝብ የትግራይን ወጣት ምን ያክል በፍርሃት ቆፈን ውስጥ እንዳራዱት እየሰማን ነው ያለ ነው። በኋላ ግን መከላከያውም አካባቢውን ሲያረጋጋ በፍቅር ሲይዛቸው ሲያዩ even እጅ ሰጡት እንኳን እጅ እንዳሰጡ ይጨርሷችኋል ሲባሉ እጅ ሰጥተን ነገር ግን መከላከያው እንዲተንከባክቦን የሚሉት ነገር ምን ያህል ርኅራኄ ውስጡ እንዳለ ነው። ጨካኝ አድርገው እየሳሉ ስለሚነግሯቸው ይሄን መቀበላቸው የትግራይን ህዝብ ሊያሳዝን አይገባም፣ ወይም ለምን ተቀበለ ብለን ልንኮንነው አይገባም። አጠገቡ የሚነግረውን አካል መቀበልም ስላለበት ህወሓትም ካላለፉት 40 ዓመታት ከትግራይ ህዝብ ጋርም ስላሳለፈች ማለት ነው። ነገር ግን የትግራይ ህዝብ ቆሞ ብሎ ያስባል። በቀጣይ ከሀገር ጋር መኖር እንዴት ጠቃሚ እንደሆነ ያውቃል። ይሄንን የሚያገለው ኃይል ነው ከላዩ ላይ የተነሳው። የትግራይን ህዝብ ከሌላው ኢትዮጵያ ህዝብ የሚነጥለው አካል ነው ከላዩ ላይ የተነሳውና really ትልቅ ሸክም ትልቅ ጫና ከጫንቃው ላይ እንደተነሳ ያስባል የሚል እምነት አለኝና ይሄን ኢትዮጵያዊነቱን ደግሞ ኮርቶ ይኖሩበታል ብለን እናስባለን።